ተጠርጥራ እሷን ጣቢያ
ትምህርት ገበታው ላይ በማስነሳት መከሰስ ያለባት።
አንተ ደግሞ አትቀባጥር።
ስነ ስርዓት። አንተ ደግሞ ምን እያልክ ነው?
ይቅርታ ፖሊስ፣ እንደውም ጥፋተኛዋ እሷ ናት። በዚህን ሰዓት ቲና ትምህርት ቤት መሆን ሲገባት አሁን ግን ያለችው ቤት ውስጥ ነው።
አሁን እያላችሁኝ ያላችሁት አሁንም ቤት ናት?
ትክክል ነው አለቃ።
እነሱን አትስማቸው፣ ውሸታቸውን ነው።
እንደሚያስከስሳቸው እያወቁ ይህንን የሚያደርጉ አይመስለኝም። አንቺ ግን የህግ አካልን ማጭበርበር ስንት ዓመት እንደሚያስከስስሽ አታውቂ? ይቅርታ ስለረበሽኳችሁ።
ቆይ ምን እያደረጋችሁ ነው?
አልገባኝም። ቲናን መልሳችኋት ነው?
ይቅርታ ብሌን፣ መሆን ያለበትን ነገር ነው ያደረግነው።
እንዴት እንደዚህ ታደርጋላችሁ? እንዴት ታታልሉኛላችሁ?
ብሌን፣ ማንም አላታለልሽም። እንደዛ ባናረግ ኖሮ እኮ ይህኔ ዛሬ ታስረሽ ነበረ።
እና ልታሰራ ቲናዬ ነጻ ወጥታ እኔ ብታሰርስ? ደግሞ ለእሷ አንተም ብሩክም አላችሁላት።
ብሌን፣ እኛ ሁሌም አለን። ግን አንቺስ?
እኔ ምን ስታስቡት በዚህ ሰዓት ስለ ራሴ ማስብ ይመስላችኋል?
ብሌን፣ ቲና እኮ አንቺ ታስፈልጊያታለሽ። አንቺ ታሰርሽ ማለት ደግሞ እኛ ጋር የምትሆን እንዳይመስልሽ። ቅድስት ራሷ እንደምንም ብላ ነው የምትወስዳት።
ቢሆንም እንደዚህ ማድረግ አልነበረባችሁ።
ብሌን፣ የሚሰማሽ ነገር ይገባኛል፣ ግን ግዴታ መበርታት ነው ያለብሽ።
ብሌን፣ ቅድስት የምናሸነፋት ስሜታዊ በመሆን ሳይሆን በመረጋጋት ነው። ስለዚህ ተረጋግተን ነው ማሰብ ያለብን።
እሺ፣ እናንተ ትክክል ናችሁ። በጣም አመሰግናለሁ።
አንተ ደግሞ ዛሬ ምንድን ነው የፈሰስከው?
እባክህ ያቺ ቅድስት የምትባለው ሴትዮ ምኗም አላማረኝ።
እሱማ ግልጽ እኮ ነው። በጣም መጥፎ ሰው ናት።
አይ እንደሱ ብቻ ለማለት ብቻ አይደለም።
ሌላ ደግሞ ምን አለ?
አላውቅም። ብቻ ግን እንዴት ማስረዳት እንዳለብኝ አላውቅም።
እኔ ራሱ ብሩክ የሚባለው ሰውዬ ምኑም አላማረኝም።
እሱን ስንቴ ነገርከኝ እኮ አቤል።
ጭራሽ ዛሬ እኔ ፊት ብሌን ሊነካት።
እና ቆይ በቦክስ አላልከው?
አንተ ደግሞ ከገነት ጋር መዋላ በዛ መሰለኝ። እውነቴን እኮ ነው። አሁን ቲና እንዴት መመለስ እንዳለብን በጣም ጨንቆኛል። የይግባኝ ቀኑ ከመድረሱ በፊት የሆነ ነገር ማድረግ አለብን።
አይዞ ጓደኛዬ፣ እኔም ከጎንህ ነኝ። አይዞ ጓደኛዬ፣ እኔም ከጎንህ ነኝ ያለሁት።
ብታይ ከቤት ሳጣሽ እንዴት እንደደነገጥኩኝ አንቺ አታውቂም። ቆይ ምን ሆነሽ ነው ከእነሱ ጋር ሄድሽው?
እኔ እኮ እንደዚህ ያስጨንቅሻል ብዬ አላሰብኩም ነበር።
እንዴት አልጨነቅም ቲናዬ። ከዚህ በኋላ የትም ትተሽ እንዳትሄድሽ።
እህቴም ብትሆን
ማንም ቢሆን እናቴን ትቼ አልሄድም ብለሽ ቅሪ።
እሺ በቃ የትም አልሄድም።
አሁን ወጥተሽ መጫወት ትችያለሽ። አንተ ምን አለብህ? አንተ መጨረስ ያለብህን ስራ እኔ እዚህ እየሰራሁልህ ራሴን ቀን በቀን ችግር ውስጥ ከታለሁ።
ሰላም ሰላም፣ ውድና የተከበራችሁ የባለጀበና ብሌን ክፍል ድራማ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልን እያለን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ስለሚያበረታቱን እጅግ አድርገን እናመሰግናለን። እንግዲህ ብሌን አደጋዋ ላይ ሆናም ቢሆን ለእህቷ ያላት አቋም ወደፊትም ወደኋላም ወደፊት እያለች ነው ማለት ነው። ግን ለብሌን ከጎኗ መሆናለች። ብሌን ስህተቶችን ብትሰራም ነገር ግን አሁን ላይ ያደረገች ያለችው ቲናን የሚያሳጣኝ ነገር ከሆነ ምንም ከማድረግ ወደ ኋላ አልልም ትላለች። ገኒ መንፈታቷ ግን በጣም ነው ደስ ያለኝ። ገኒ የብሌን አይኗ ነበረችና ገኒ ከናልፍ እንግዲህ ፎንቃ ገብቶላታል። እሱም ግን ሊረዳት አልቻለም። እሱም ገብቶለታል፣ እሷም ገብቶለታል። ማንኛቸው ደፍሮ እንደሚጠይቋት አልታወቀ ማለት ነው። ሁለታቸውም አይናፋር ሆነዋል። ገኒ በአሁን ሰዓት ላይ በጣም ያችኛዋን ሴትዮዋን እንግዲህ ለመበቀል ነው ሆን ብላ የተነሳችው ማለት ነው። ነገር ግን ነገራቶችን እንዲያታበላሽ በጣም ይፈራሉ። አቤል ብሌንን እንግዲህ ከጎኗ ሆኗል። ማንኛቸውን እንደምትቀበል አላወቀችውም። ብሌን አሁን ላይ ምንም ነገር ቢፈጠር ምንም ቴናን ደህና እንደማድረግ ነው እንጂ የምታስበው ፍቅር ለፍቅር ምንም ቦታ የላትም። ብሌን ያለችበት ሁኔታ እህቷን እንደዛ ሁና አሳድጋ አባትየዋ አሁን ላይ ልጁን ፈልጎ ሳይሆን የመጣው በስሟ ያለውን ሀብትና ንብረት በስሙ ለማዞር ነው። ባልየውም እንግዲህ አባትየውም የወደደችው መስለዋለች ሚስቱ። ሚስቱ ግን ገንዘብን እንጂ ሰውየውን አልወደደችውም። ሲጀመርስ ምን ይወደዳል? ለልጁ ያልሆነ ለሷ ይሆነኛል ብላ ታስባለች እንዴ? ገኒ ቸፍ አለች። እንግዲህ ገኒዬ ምን ሆነሽ ነው የት ሄደሽ ነው ብላ ብትጠይቃትም ኧረ የትም አልሄድንም እዚሁ ነበረን ትላታለች። ገኒ ግን እዚህ አጋጣሚ ላይ በነበረችበት ሰዓት ላይ ብሌንን እንዴት እንደሚያሰቃዩትና እንዴት እንዲያረገቻት ስለምታውቅ እሷንም ባለ ስራዋ ስለሆነ እያሳሰረቻት እሷን የመቀበል አንደኛ ስራዋ ነው። ደግሞም ትበቀላታለች። ተበቅላትም ምን እንደምታረጋት ወደፊት የምናየው ይሆናል። ብሌን ከገኒ ጥቂት ውሃ ጠጥታለች። አሁን ላይ ጀግና ጀግና እያጫወታት ይገኛል። ብሩክ ቴናን ትምህርት ቤት መታ እንደምትወስድላት ነበር የነገረችው። ነገር ግን በጣም አለመምጣቷ እንትን ብሎታል። ለምንድን ነው ያልመጣችው እስካሁን ድረስ? ሰዓት አርፍድ ያለች እኮ እስከ መቼ ድረስ ነው እንደዚህ እየሆነች ያለችው? ይላል ብሩክ። ይኸውልህ ስንት ሰዓት ነው አሁን የመጣኸው ይለዋል አቤልን። አቤልን ሲያይ ብሩክም ደሙ ይፈላል፣ አቤልም ደሙ ይፈላል። ማንኛቸው እንግዲህ ብሌንን እንደምትቀበል አልታወቀም እስካሁን ድረስ ማለት ነው። ሁለቱም በብሌን ፎንቃ እየፎነቀቁ ይገኛሉ። ማንን ታፍቅር ማንን ታፍቅር በአሁን ሰዓት ላይ ግራ ተጋብታለች። ገኒ ትጠይቃታለች ብሌንን፣ እንዴት ለሁለቱም ስሜት የለኝም ትያለሽ? አሁን ሰዓት ላይ ይሄንን የማስተናግድበት ነው እንዴ ገንዬ? አሁን ላይ የብሌን ነገር ነው የቲናዬ ነገር ነው እያሰቃየኝ ያለው እንጂ በፍቅር የማስብበትና ለፍቅር የምሆነው ነገር አሁን ላይ የለኝም። ሁሉም ነገር ይደርሳል። መጀመሪያ እህቴ ደህና ትሆንልኝ ትላለች። ብሌን ብቻዋን በፊት እኮ እንትና አቤል እንዴ ሞተ በጣም አልቅሳ ነበረ። እንዴት በዚህ ሰዓት ትቶኝ ይሄዳል እያለኝ ተዛ ተታመጣት ልክ እንዴ እናት ልክ እንዴ ፍንትን ትሆንላታለች። ቤት ስትመጣ ግን ሌላ ነብር ትሆናለች። ማስመሰሉን እንደ ጉር ችላበታለች። ገኒ ተነሽና ውጪ ትትላት እንዳትወጪ፣ ምክንያቱም እንደምትመታት ስለምታውቅ እንዳትወጪ እዚሁ ቁጭ በይ ትላታለች። አክስትሽ አይደለችም፣ የምን አክስት ነው የምታወሪው? የመቼ አክስትሽ ናት? እኔ ነኝ እናትሽም አክስትሽም ትላታለች። ቲናም እሺ አልሄድም አብሬያት ትላታለች። ዛሬ እሷ ፊት ምንም አልልሽም፣ ነገ ሌላ ቀን ነው ብላ ገኒን በንዴት ትታት ትወጣለች። ብሩክ ለብሌን ቲና ትምህርት ቤት እንዳልመጣች ይነግራታል። ቲናም ራሷን መቆጣጠር እስኪያቅታት ድረስ ብሌን ተነስታ እቤት ስትሄድ እህቷ ሶፋ ላይ ተኝታ ነበር ያገኘቻት። ሶፋ ላይ ተኝታ ስታገኛት ብሩክ አብሯት ነበረና ለምንድን ነው ትምህርት ቤት ያልሄድሽው? ነይ ተከተይኝ ይዤሽ ነው የምሄደው። እሷ ማን ስለሆነች ነው ትምህርት ቤት ያልወሰደችሽ? ልትማሪ እንጂ ጊዜህ ልትተኛ አይደለም። ይሄን ሁሉ መጽዋዕትነት እየከፈልኩኝ ያለሁት ትላለች። ነገር ግን ተይ ብሌን፣ አሁን የምትሄጅበት መንገድ በሕግ እንደሚያስቀጣሽ አታቂም ወይ ይላታል። ለምን ለእሷ ብዬ እንጥሮጦስን ብገባ ምንም አይመስለኝም። እህቴን እንደዚህ ለፍቻ አሳድጌ ሳትማር እንድትኖር ማድረግ አልችልም ትላለች። እንግዲህ ብሌን ማለት ነው። ብሩክ ግን ፈርቷል። አቤል እዚህ ገደም ብሎ እንግዲህ በሀሳብ ተወጣጥሯል። ምንድን ነው ብሌን፣ ምን እያረግሽ ነው? እንዴትስ ብለሽ ይዘሻት መጣሽ? አሁን አንድ ነገር ብቻ ነው የማስቸግርህ፣ ነገራቶች እስኪረጋጉልኝ ድረስ ብሌንን አንተ ጋር ላርጋት ትለዋለች። እንዴ ይሄ እኮ ደስ የሚለኝ ነገር ነው፣ ግቢ ወደ ውስጥ ያለውን ነገር እኛ እናወራለን ይሏታል። እሷም ቀጥታ ወደ ክፍል ትገባለች። ብሌን ለምንድን ነው እንደዚህ ያደረግሽው ብለው ቢጠይቋትም እኔ ለእሷ ስል የማላረገውን ነገር የለኝም፣ አሁንም ወደፊትም አደርገዋለሁ፣ ለቲናዬ ስል ራሴ መጽዋት ማድረግ እፈልጋለሁ ትላለች። አቤል እንደዚህ ትክክል አይደለሽም፣ አንቺን እንደሚያስቀጣሽ አንቺን እንደሚያስገኝሽ አታቂም ወይ?
ለምንስ እንደዚህ ማድረግ አስፈለገሽ ቢላትም እሷ ግን መስማትንም አልሻችም። ለእህቷ ስትል ብዙ ነገር መሆን ስላለባት